ከአንበሳ የአስተሳሰብ ዘይቤ የምናገኘው ትልቅ ትምህርት ምንድን ነው? አንበሳ የአራዊት ንጉሥ ነው። ሁሉም የዱር አራዊት ይፈሩታል፣ ያከብሩታል። እሱም በጫካ ውስጥ በኩራት ይንጎማለላል። በዱር ውስጥ ካሉ አራዊት ሁሉ አንበሳ እንዴት ንጉሥ ሆነ? በጣም ግዙፍ ስለሆነ አይደለም፣ በግዝፈት የሚበልጡት አሉ። ፈጣን ስለሆነ አይደለም፣ በዚህም ይበለጣል። ብልህ ስለሆነም አይደለም፣ ሌሎች ብዙ ብልሆች አሉ። ታዲያ እንዴት ንጉሥ ሆነ? እንዴት የበላይ ሊሆን ቻለ? ጉዳዩ የአመለካከት ነው። ለምሳሌ በዱር ውስጥ አንበሳና ዝሆን ተገናኙ እንበል። አንበሳው ግዙፉን ዝሆን ሲያየው መጀመሪያ ወደ አእምሮ ውስጥ የሚመጣው ምንድን ነው? አንበሳው ልክ ዝሆኑን ሲያየው "Wow፣ ምሳዬን አገኘው" ይላል። ዝሆኑ አንበሳውን ሲያየው መጀመሪያ ወደ አእምሮ የሚመጣውስ ምንድን ነው? ዝሆኑ ልክ አንበሳውን ሲያየው "ወይኔ ዛሬ በቃ ተበላው" ይላል። ልዩነቱን አስተዋላችሁ? ስለዚህ አሸናፊነት የሚመጣው በግዝፈት፣ በፍጥነት፣ በቅልጥፍና ወይም ብልህ በመሆን አይደለም። ጉዳዩ የአስተሳሰብ ነው። ስለዚህ እንደ አንበሳ እንሁን። በግዛታችን ውስጥ እንደ አንበሳ እንኑር።